ደግሞ መታችሁ ህይወቴን ልታመሰቃቅሉ አትሞክሩ።
ትጨነቃለች። ከምንም በላይ ሰው መቶት ይሆን፣ ሰው ገሎት ይሆን? አንዳንዴ እናትም እኮ ማሳደግ ሲቸግራት ልጇን እኮ ጥላ ትጠፋለች አይደል? ወይ የሆነ ድርጅት ወይ ቤተ ክርስቲያን ላይ ወይ የሆነ ቦታ የወለደችውን ልጅ እኮ ጥላ ትሄዳለች።
ምንም የማላቅ ልጅ ከልጅ ጋር ጥሎኝ ሄደ።
ተቃራኒ ጾታ ፍቅር ውስጥ እንድትሆን ፍላጎቱ አልነበረም አባትየው። እና አንዳንዶቹ ከሰው ጋር ተጋጭቶ ነው ይላሉ። ሌላው ደግሞ ሌላ ነገር ያወራል። እሱን ለሱ ጥሩ አመለካከት አልነበራቸውም። ያው በእነሱም አልፈርድም።
ማለት የመጣውበት ነገር እና እየሆነ ያለውን ነገር ነው ሊያስቆጣኝ የቻለው።
በተለይ የሴት ልጅ አባት ሲሆኑ ደግሞ ትንሽ ይከብዳልና ልጅቷ ብቸኝነት እንዳይሰማት፣ በህይወቷ ግራ እንዳትጋባ።
ሰላም እንግዲህ ቤተሰቦቻችን፣ ያው ዛሬ እረፍት የሚባል ነገር የለም። እኛ ለገበያ ነበር የወጣነው። በገበያ በወጣንበት አቤል ያጫወተን ታሪክ ያው እንግዲህ ልባችንን ነክቶታል። በእርግጠኛ ደግሞ እንደ መፍትሄ ዩቲዩብ ቻናልነታችን ለማጣራት ወደ ታዘዝነው ቦታ ሄደናል። ቅድም ለሰውየው ደውዬለት ነበር፣ ላሳያችሁ አልቻልኩኝም። እና ለሰውየው ደውዬለት የነበረው ነገር ምንድን ነው፣ ተዋውቂው ነበረ እና ካለህ ምናምን ብዬ ጠይቄው ነበረ። ሰፈር ነኝ ብሎኝ እንግዲህ ወደ ሰፈሩ ብቅ ብያለሁ። እንግዲህ የደረስኩበትን ደግሞ እስኪ ልደውልለትና አሳውቀዋለሁ። ቤክ ስልክ ስጠኝ እስኪ። Hello። እሺ፣ ሰላም ነው ታሪኩ? አዎ፣ የቅድሟ ልጅ ነኝ። አዎ፣ ሰፈር ደርሼ ነበረ፣ ያልከኝ ቦታ ላይ ደርሻለሁ እና እቤት ነህ አይደል? እሺ። ቀደምኩት እንጂ ሻወር ልወስድ ነበር አለኝ። ያው እንግዲህ እስከሚመጣ እንጠብቀዋለን ማለት ነው። አዎ፣ ወይ ቅርብ ነበርኩ፣ ጎራ ማለት ነበረብኝ።
አይ ችግር የለም። ሰላም ነው።
እንዴት ነህ? ሰላም ነው? አለን አለን። ሰላም።
ሁሉ ሰላም ነው።
ያው እንግዲህ ቅድም ስምን አውቄዋለሁ።
በስልክ አውርተናል።
አዎ፣ ታሪኩ እንደምትባል ነግረኸኛል። እሺ፣ እና ለየሆነ ጉዳይ ነበር የፈለግኩክ።
ማለት እቸኩላለሁ። አሁን ከሰዓት ስራ ስለምገባ ሻወር ወስጄ ምናምን ወደ ስራ ልመለስ ነበር። ምን አስቸኳይ ጉዳይ ነው?
አዎ፣ በጣም አስቸኳይ ነው እንጂ።
እና ካሜራው ደግሞ ለምን አስፈለገ? እኔ እና አንቺ የምናወራው ጉዳይ ካለ እንዲሁ እናውራ። ካሜራው ምንድን ነው ያልገባኝም። የሆነ ነገር ያለ ነው የሚመስለው።
እሺ፣ ሰፈራችሁ የሆነች መቀመጫ ነገር እንፈልግና ቁጭ ብለን እናውራ። ከዛ በኋላ ካሜራው ለምን እንዳስፈለገ በዛውም እነግርሃለሁ።
ቁጭ ካላልን አላወራህም እያልሽ ነው?
እንግዲህ እዚህ ጋር እንቀመጣ ወይ?
እኔ የምልሽ እዚህ ጋር ትንሽ ቦታውም የሆነ ረጠብ ያለ ነው እና የሆነ ድምጽ የማሽን ድምጽ አለ። ትንሽ ወደዛ ቀየስ ብንል እኔ ሰፈሩን ስለማውቀው ጸጥ ያለ ቦታ ይዘን ብናወራ ይሻላል።
እሺ፣ ጥሩ መልካም።
አይመስልሽም? እዛች ጋር የሆነች ግንድ አለች አይደል? እዛ ጫፍ ላይ እዛ ጋር ድምፅም የለም። ሳሩም ያው እንግዲህ አረንጓዴ ለብሷል።
አዎ፣ እዛ ጋር ደግሞ የልጆች እንትን ይታየኛል። ስለዚህ እዛ ጋር መቀመጥ እንችላለን።
ስለዚህ እንችላለን። ይሄ ምን የኛ ግዛት እኮ ነው ይሄ እንዳለ
አዎ፣ የሰፈሩ ገዢ ነህ።
የሰፈሩ እንግዲህ እዚህ ሰፈር ታሪኩ ከተባለ ያው
ካቦ ነህ። ያውቁሃል።
ምን ወዲያው የተወለደ ሕፃን ብቻ እንጂ ሌላው ሁሉም ያውቀኛል።
ኧረ እባክህ የት ቢታይ ቦታ አለ እዛ ጋር? አዎ፣ ሰፋ የሚለው እሱ ነው።
አዎ፣ እዚች ጋር ጎርፍ ከመጣ ድንገት እንዳናግደው እንጂ።
እሺ።
እዚች ጋር ሰፋ ስለምትል እዚች ጋር እስኪ
እሺ፣ ይኸው ተቀመጥ።
እስኪ አንቺ በላይ ትሆኚ።
አዎ። እሺ። እና እንዴት ነህ?
ሰላም ነው፣ አለን ይመስገን።
ሁሉ ሰላም ነው?
እንደው ሴት ልጅ አክብሬ ነው እንጂ ግን እቸኩል ነበረ። እስኪ ለማንኛውም
በእውነቱ አዎ፣ እኔም እንደዛ እንትን ብዬ ነው የመጣሁት። በጣም እኔም ጊዜ አጣብቤ ነገር ነው እና የመጣሁት። እሺ። እና እስቲ አቤል የሚባል ሰው ታውቃለህ?
አቤል መስፍን?
አዎ።
እንጂ አቤል እንዴ ታውቂዋለሽ እንዴ? ለረጅም ዓመት እኮ እስር ቤት ነበረ እንዴ? ተፈታ እንዴ አቤል?
እንደተፈታ አታውቅም እንዴ?
እንዴ አላውቅም እኮ። እና ማለት ምንን አስመልክቶ ነው አሁን አንቺ እኔን ልትጠይቂኝ የፈለግሽው? ማለት ግልጽ አድርጊልኝ። የሆነ ባላወቅኩት ነገር መረጃ መስጠት ጥሩ አይደለም አንዳንዴ። እና አቤል የረጅም ጊዜ ጓደኛዬ ነው። እስር ቤት እንዳለ ነው የማውቀው። እንግዲህ ቆየት ብሎ ያለው ታሪክ፣ ከዛ በፊት ብዙ ታሪክ አብረን አሳልፈናል። ግን እሱ ማውራቱ ደግሞ ላንቺ አስፈላጊ አይደለም። ማለት ከምን አንጻር ነው ስለ እሱ እንዳወራ የፈለግሽው?
ልክ ነህ፣ በጣም ልክ ነህ። ጥያቄዎቹ በሙሉ ትክክል ናቸው። እሺ፣ እኔ ከመፍትሄ ዩቲዩብ ቻናል የመጣሁትኝ እና ዩቲዩብ የምትከታተል ከሆነ ቤዛ እባላለሁ እኔ። እና ከመፍትሄ ዩቲዩብ ቻናል ነው የመጣሁትኝ። አቤልን አግኝቼው ነበር እና አግኝቼው ስለ እናንተ ታሪክ አውርቶኝ ነበረ። ለዛም ነው ወደ አንተ ጋር ደውዬ አንተ ጋር የመጣሁትኝ።
Okay፣ ከኔ በፊት ከእሱ ጋር ተገናኝታችኋል ማለት ነው?
አዎ፣ ተገናኝተናል።
ታዲያ እሱ በእኛ መካከል ስላለው ታሪክ ሊያወራ ፈቃደኛ ነው ነበር?
አዎ፣ አውርቶልኛል፣ ሙሉ ለሙሉ አውርቶልኛል።
እሱ
በመካከላችሁ ያለው ስለ ጓደኝነታችሁ፣ ስለ ሁሉም ነገር አውርቶልኛል። እስኪ ከአንተ ደግሞ ተጨማሪ ነገር ካገኘሁ ብዬ እኮ ነው።
ጥሩ ነው እምልሽ፣ አሁን እሱ ቀድመሽ ስላወራሹና ፈቃደኛ ስለሆነ እንጂ እኔ ዩቲዩብ ላይ እንደዚህ ማውራት ምናምን እርግጥ ፍላጎቴ አልነበረም። ግን ያው እሱ ፈቃደኛ ስለሆነ፣ ያው እኔና እሱ ደግሞ የረጅም ዓመት ጓደኛሞች ስለሆንን።
እስኪ ከአቤል ጋር እንዴት ተዋወቃችሁ?
አቤላ ጋር እንግዲህ የረጅም ዓመት ግንኙነት ነው ያለን። የትምህርት ቤት ጓደኛሞች ነበርን እና ከ high school ጀምሮ ነበረ የምንተዋወቀው እና ከዘጠነኛ ክፍል፣ አዎ እንደዛ አካባቢ ነው። የሆነ ትምህርት ቤት ነበር እና ከጎኑ ግል ትምህርት ቤት አለበት፣ ግን እኛ የምንማረው የመንግስት ትምህርት ቤት ነበረ እና አቤል በትምህርቱም የሚንቀሳቀስ ጎበዝ ተማሪ ነበርና እኔም ደግሞ በሰዓቱ ያው ራሴን ችዬ ነው በትምህርቱ ላይ በቃ ብዙም የማንም የጓደኞች እርዳታ ያን ያህል አያስፈልገኝም ነበር። ለብቻዬ ነበር ብዙ ጊዜ የማጠናው እና አቤል ደግሞ አብረን እንድናጠና ይፈልግ ነበረ እና በዛ ምክንያት አብረን ስናጠና፣ አብረን ረጅም ሰዓት ስናሳልፍ የከበድንን ነገር እንጠያየቃለን። ከጥናት በኋላ ደግሞ ከትምህርት መልስ ሻይ ቡና እንላለን። እሱ ብቻም አይደለም፣ ኳስ እንጫወታለን። የተለያዩ የሚኒ ሚዲያ ክለቦች ውስጥ አብረን ብዙ ነገሮችን ተሳትፈናል እና ከሌሎቹ ተማሪዎች ለየት ያለ ግንኙነት ነበረን ስንማርና entrance እስከምንወስድ ድረስ አብረን፣ እንደውም የሚገርምሽ ነገር የአንድ class ተማሪዎች እየሆንን ነበረ አጋጣሚ የጨረስነው እና በጣም ነው የምንቀራረበው። የምወደው፣ ማምነው፣ የማከብረው ጓደኛዬ ነው። እሱም ለእኔ ጥሩ አመለካከት አለው፣ እኔም ለሱ ጥሩ አመለካከት አለኝ እና እንዲህ እንዲህ እያለ ጓደኝነታችን እያደገ መጣ። ምንድነው እስከ 12ኛ ክፍል ድረስ አብረን ነው የተማርነው እና እኔ ከ12ኛ ክፍል በኋላ ዩኒቨርሲቲ ገብቼ ተማርኩኝ። እሱ አጋጣሚ የሆነ ሰዓት ላይ እኔ ትቼው ወደ ሌላ ቦታ ሄጄ ነበረና ትምህርቱን ይቀጥልበት ያቋርጠው ከ12ኛ ክፍል በኋላ ስላለው ነገር ስለሱ መረጃ ብዙም አላቅም እና እስከ 12 ድረስ አብረን ተምረናል። ከሱ ጋር የረጅም ጊዜ ግንኙነት አለን። በጣም የምንቀራረብ ጓደኛሞችም ነበርን ከአቤል ጋር ማለት ነው። ያው ስለጠየቅሽኝ ነው እንግዲህ መቼም።
ታዲያ አሁን ላይ ምን ተፈጠረ?
እንግዲህ እንደነገርኩሽ ግቢ እኔ አንደኛ ዓመት ተማሪ ሁኜ ስመለስ እሱ ከሆነች ልጅ ጋር ፍቅር ጀምሮ እንደነበረ አውቃለሁኝ። እና ከዛች ልጅ ጋርም በፍቅር አብሮ ቆይተዋል። በጣም ትወደዋለች፣ እሱም ይወዳታል። እሷ ቤተሰቦቿ ሀብታም ነበሩ በሰዓት፣ እኔም ያው ይነግረኛል። ልጅቷ ጋርም እንተዋወቃለን። ያው ሶስታችንም አብረን ሻይ ቡና እንላለን፣ እናወራለን እና ፍቅራቸው ያስቀናል። ደስ የምትል ልጅ ነች። ይግባባሉ ከምንም በላይ። እንግዲህ አንዳንዴ አፍላ ፍቅር የሚባል ነገር አለ አይደለ? ጉርምስና ዘመን ላይ ሆኖ ነው የተገናኙትና ፍቅራቸው እየጨመረ እየጨመረ ሲሄድ መጨረሻ ላይ ለብቻ ለመሆን ነበረ የወሰኑት እና አብረው ለመኖር ማለት ነው።
ለብቻ ማለት?
ከልጅቷ ጋር አብረው በአንድ ላይ ለመኖር ወስነው ነበረ የሆነ ጊዜ ላይ። እና የልጅቷ አባት ደግሞ ትምህርቷን እንድትጨርስ፣ እርግጥ እሷም እስከ 12 ምናምን ተምራለች። ከዛ በኋላ የቀጠለችበት አይመስለኝም። እና አባትየው እንድትማር ነበረ የሚፈልገው፣ በትምህርቷ እንድትቀጥል፣ በቃ የተሻለ ውጤት በትምህርት ዙሪያ እንድታመጣ ነው የሚፈልገው እንጂ ትምህርቷን በመሀል አቋርጣ የፍቅር mood ውስጥ እንድትገባ ወይ ደግሞ የተቃራኒ ጾታ ፍቅር ውስጥ እንድትሆን ፍላጎቱ አልነበረም አባትየው እና እጅግ በጣም አለመግባባት ተፈጥሮ ነበረ። ማለት የልጅቱ ቤተሰብና የአቤል ፍቅረኛ ማለት ነው። So ግን እንደዛም ሆኖ እሷ ለእሱ ያላት ፍቅር ጭራሽ እየቆየ እየባሰ እየጨመረባት ነበር እየሄደ የነበረው። ያው እሱም ይወዳታል። ግን ያው ቢወዳትም ደግሞ ሊያስተዳድር የሚችልበት ያን ያህል አቅም ደግሞ በሰዓቱ አልነበረውም። እና እሱ ነገር ትንሽ አስቸጋሪ ሁኔታ ላይ ነበር። ልጅቱ ደግሞ በቃ እኔ ከቤተሰብ ውስጥ በቃ ጭቅጭቁ ሰልችቶኛል፣ በቃ ሁሌም የሚነገረኝ ከቤት ውስጥ አንተን እንድተው፣ ከአንተ ጋር መኖር እንደሌለብኝ፣ ከአንተ ጋር ፍቅር መቀጠል እንደሌለብኝ፣ እኔ ትምህርቴን መማር እንዳለብኝ ብቻ ነው የሚነገረኝ። ስለዚህ ቤት ውስጥ እኔ ጭቅጭቅ ራሱ ሰልችቶኛል፣ በቃ ከዚህ በላይ ከወደድከኝ ይዘኸኝ ጥፋና ለብቻዬ ለብቻችን አብረን እንኖር እያለች ታስቸግረው ነበር በተደጋጋሚ። እና የሆነ ጊዜ ላይ ያው ፍቅራቸው እየጠና ሲሄድ እሷ አንዳንድ ስራዎችን ያገኘውን እየሰራ፣ ያው እሷ ተማሪ ናት፣ የቤት ልጅ ነች። ብዙም ወጦ የመስራት አጋጣሚው ያን ያህል አልነበረም እና ያው ከቤት ነው የወጣችው። ብዙም የስራ ባህሉ ምኑም ብዙም አልነበረችም ልጅም ስለሆነች እና እሱ ነበረ ሁለታቸውን ለማስተዳደር ሲል እየወጣ አንዳንድ ያገኛቸውን ስራ በኮንስትራክሽንም የጉልበት ስራ ምንም ምንም ባገኘው አጋጣሚ እየሰራ የተወሰነ ጊዜ በፍቅር አብረው መኖር ጀመሩ ማለት ነው። ጥሩ እየኖሩ እያለ የሆነ ጊዜ ላይ ታሰረ የሚባል ነገር ሰማሁ። ሰው እኔ የታሰረበትን ምክንያትም አላወቅኩኝም። ምክንያቱንም ላጣራ ሞክሬ ነበረ። ከመታሰሩ ውጪ ያብራራልኝ ሰውም አልነበረም። አንዳንዶቹ ከሰው ጋር ተጋጭቶ ነው ይላሉ። ሌላው ደግሞ ሌላ ነገር ያወራል። It's okay፣ እኔ ዙሮ ዙሮ ያው ጓደኛዬ ነው፣ ባይታሰር እስር ቤት ባይገባ ጥሩ ነበረ። በዚህ መልኩ የእሱ ህይወት እንደዚሁ ነው ማየቱ ለእኔ ጥሩ አልነበረም ብዬ እኔም ብዙም ጉዳዩን ላጣራም አልሞከርኩኝም። በሰዓቱ ማድረግ የነበረብኝ ጉዳይ ምንድን ነው? ልጅቷን መንከባከብ ነበረ። ታውቂያለሽ፣ ሴት ልጅ ነች። እናትና አባቷን already በቃ በሱ ምክንያት አጣቸዋለች። ማለት ያለነሱ ፍቃድ ነው። ያው እንግዲህ እንደምታውቂው በእኛ በኢትዮጵያውያን ባህል ደግሞ ቤተሰብ ሳይፈቅድ ልጅ ለአቅመ አዳም ለአቅመ ሔዋን በደንብ ከደረሰ በኋላ ሁለቱም የሚተዳደሩበት ሀብት ንብረት ካለ ነው ቤተሰብ ራሱ ልጁን ሊሰጥ የሚችለው ማለት ነው። በተለይ የሴት ልጅ አባት ሲሆኑ ደግሞ ትንሽ ይከብዳልና አባትየው የሚፈልገው ለደህና ሰው በቃ ማለት ሀብት ንብረት ላለው እሷ ሳትቸገር ሊያስተዳድራት የሚችል ሰው እንድታገኝ ይፈልግ ነበረ። ስለዚህ በቃ እንደዚህ እሱን ለሱ ጥሩ ማመለካከት አልነበራቸውም። ያው በእነሱም አልፈርድም። የራሱ መተዳደሪያ ነገር የለውም ወይ ደግሞ ትምህርቱን አልጨረሰም። ትምህርቱ almost አልገፋበትም። ስለዚህ በዚህ ምክንያት እሱን ስትል ችግር ውስጥ የገባች ልጅ ስለነበረች የኔ ትኩረት የነበረው እሷን መንከባከብ ነበረ። ማለት ሌላ ስሜት ውስጥ እንዳትገባ፣ እንደ በፊቱ እሱ ከጎኗ ቢሆን ያው ያለውን ነገር ይንከባከባታል፣ ፍቅር ይሰጣታል፣ እሷም አትጨነቅም ነበረ። ግን አሁን ላይ እሱ እስር ቤት ነው፣ እሷ ብቻዋን በኪራይ ቤት ነው ያለችው እና እንዳትቸገር እኔ የቻልኩትን ያህል እያገዝኳት፣ የቤት ኪራይም እያገዝኳት፣ ያው ለሱ ስትል መስዋዕት የከፈለች ልጅ አለች አስቀድሜ እንደነገርኩሽና ልጁ ያው ጠፋ ነው የተባለው። ስጠይቃት እኔ እንጃ ከቤት እንደወጣ አልተመለሰም፣ የት እንደገባ አላቅም ነበር የምትለኝ። ያው ሴት ልጅም ነች፣ እጅግ በጣም ስለምታሳዝነኝ እኔ በምችለው አቅሜ እሷን እየረዳዋት ነበረ። እሱም ያው እንደነገርኩሽ አብሮ አደጌ ነው፣ የትምህርት ቤት ጓደኛዬ ነው። ያው እንደ ወንድምና እንደ ወንድም ስለሆን ኃላፊነቱን ወደ ራሴ አዙሬ እሱ ጠፋ ከተባለ ጀምሮ ልጅቷ ብቸኝነት እንዳይሰማት፣ በህይወቷ ግራ እንዳትጋባ፣ የሚገርምሽ ነገር ከቤት ቤተሰብ ራሱ አባቱ ዓይንሽን እንዳላይ በቃ ወደዚህ ቤት ዝውር እንዳትይ ብሎ በጣም እንትን ብሎ ተስፋ ቆርጦባት ነበር በሷና በሰዓቱ እኔ ለፍቅር ብዬ እነሱን ቤተሰቦችን እናትና አባቴን ትቼ ወጥቼ አሁን ላይ ችግር ላይ ስሆን ወደ ቤቴ መመለስ አልፈልግም፣ ምንድን ነው ማድረግ ያለብኝ እያለች እኔን ታማክረኝ ነበረ።
ያው የስራ ልምድም ያን ያህል መስራትም ብዙም ስለማትችል ቢያንስ ያው ስለሚወዳት ጠፍቶ አይቀርም፣ ቶሎ ይመለሳል። እስኪ እሱ እስከሚመጣ ድረስ ያለውን ነገር በቃ እኔ አግዝሻለሁ እያልኳትኝ እሷን እያገዝኳት ብቸኝነት እንዳይሰማት እየተንከባከብኳትኝ፣ ያው ሴት ልጅም ስለሆነች ብዙ ነገር ሊያስጨንቃት ስለሚችል ከሞላ ጎደል ያው የእሱን ያህል ባላሟላም እሷ ብቸኝነት እንዳይሰማት እሷን እየተንከባከብኩ ያው እሱ እስከሚወጣ ድረስ እሷ በጥሩ ሁኔታ ላይ እንድትቆይ እያደረግኩ ነበረ። እንግዲህ በሰዓቱ የነበረው ነገር እሱ ነው።
እሷ ግን እሱ ስለመታሰሩ አታውቅም?
አታውቅም።
ለምን አልነገርካትም?
እንዴት ብልሽ አሁን ታስሯል ምናምን ብትይ ሌላ ጭንቀት ነው። ሲጀመር መጀመሪያውኑም ምሽት ላይ ከቤት እንደወጣ አልተመለሰም ነው ያለችኝና ያው ጉዳዩ ምናልባት ቆየት ብሎ እኔም ላቀው እችላለሁኝ፣ ያው እሱም ያውቃል እንግዲህ እንዴት እንደሆነ። ግን እሷን አልነገርናትም። ምክንያቱም ያልነገርንበት ምክንያት ምንድነው? እንዳትጨነቅ ስለፈለግን ነው። እንግዲህ ያው ግራ ተጋብታለች በጣም ምልሽ የምትወጂው ሰው ከቤት ወጥቶ ሲቀር አሁን እንደማውራሽ አይደለም ስሜቱ በጣም ከባድ ነው።
አዎ ትክክል ነህ።
ትጨነቃለች ከምንም በላይ ሰው መቶት ይሆን፣ ሰው ገሎት ይሆን? በቃ እስኪ ቆይ እንግዲህ ምናልባት በውስጡ የከፋው ያስቸገረው ነገር ሊኖር ይችላል፣ ወይ ደግሞ ምናልባት እኔ በዚህ መልኩ አንቺን ማስተዳደር ስላልቻልኩኝ ይቸግረዋል፣ ገንዘብ ይቸግረዋል። አንዳንዴ ነው ስራ የሚገኘው፣ ብዙም ያን ያህል ስራም አያገኝም። እሱም ስራውንም ደፈር ብሎም ያን ያህል ጨክኖም ስለማይሰራ የኢኮኖሚ ችግር ስለነበረበት ምናልባት የሆነ ቦታ ሄዶ በቃ ሰርቶ የተሻለ ገንዘብ ለማምጣት አስቦ ይሆናል እንጂ ሌላ ምንም አይሆንም እያልኩኝ እኔ እሷን አጽናናት ነበር እና በጣም እንዳትጨነቅ በቃ የሆነ ያያያዝኩት ከምን ጋ ነው እሷ እንዳትጨነቅብኝ ብዬ ነው። ገብቶሻል? በቃ ሰርቶ ለመመለስ ሊሆን ይችላል። በቃ ያው እንደዚህ ያለ ምክንያት ጨክኖ አንቺን ጥሎሽ አልሄድም። ሲቀጥልም ደግሞ ጥሎሽ እንኳን ቢሄድም ያው እኔንም አለው ብሎ ሊሆን ይችላል። ያው መቼም ጥሎ አይጥላትም። ሰው ባገር ካለ እኔ በቃ ቻል አድርጌው። አንዳንዴ እናትም እኮ ማሳደግ ሲቸግራት ልጇን እኮ ጥላ ትጠፋለች አይደል? ወይ የሆነ ድርጅት ወይ ቤተ ክርስቲያን ላይ ወይ የሆነ ቦታ የወለደችውን ልጅ እኮ ጥላ ትሄዳለች።
አዎ አዎ አዎ
ምክንያቱም 9 ወር አርግዛ ልጇን ጥላ የምትሄደው እኮ ማሳደጉ ማስተዳደሩ ስለቸገራት ህይወት ግራ ስለገባት እንጂ የወለደውን ማንም እንደ ቆሻሻ ጥሎት አይሄድም። እሱም እሷን ይወዳታል እና ያው የተሻለ ነገር ለማግኘት ሲል ሊሆን ይችላል፣ ለስራ ጉዳይ ወጥቶ ሊሆን ስለሚችል አንቺ በቃ ተረጋጊ ስላት እሷ በጣም ትረጋጋ ነበረና በእኔ ደስተኛ ነች። በቃ እኔ እሱ ቢሄድም አንተ አለኸኝ፣ በቃ ብቸኛ አይደለሁም። ያው እግዚአብሔር ቀድሞ ለነገሮች ሁሉ መንገድ ያዘጋጃል። አንተ ባትኖር ኖሮ ምን ይውጠኝ ነበር? ቤተሰቦቼ ጋር አልመለስ፣ ቤተሰቦቼ ደግሞ ፊት ነስተውኛል። እኔም በደህናው ቀን በራሴ ጥጋብ እሱም ብዬ ወጥቼ አሁን ስቸገር ብመለስ ለእኔ ለሞራሌም ጥሩ ስላልሆነ ጎዳና ከመውጣት ውጪ ወደ ቤተሰቦቼ በፍጹም አልመለስም እያለች ስለነበረ በዛ ግራ በተጋባችበት ወቅት እኔም ሳግዛት ስለነበረ ማለት በቃ በጣም ነው እኔንም የምትወደኝ ማለት ነው። ምልሽ የሌላ ነገር ሳይሆን በቃ እንደ ወንድም በቃ ከጎኗ ስለሆንኩኝ ሰው ማለት እንግዲህ በደስታ ቀን ማንም አብሮሽ ይበላል ይጠጣል።
እውነት ነው።
እያዘጋጀሽውን ድግስ መንገደኛም ቢሆን በልቶ ጠጥቶ ደስተኛ ሆኖ አመስግኖ ሊሄድ ይችላል። ግን የሰው ልጅ ከባዱ ነገር ምንድነው?
አዎ።
በክፉ ቀን በተቸገርሽበት ሰዓት ከጎን የሚሆን ሰው በጣም ጥቂት ሰዎች ናቸው። እና በቻልኩት አቅም እሷ ብቸኝነት እንዳይሰማት የቻልኩትን ያህል እያገዝኳት ነበር ለማለት ያህል ነው። እንግዲህ መቼም ያው ነገሩን ካስጀመርሽኝ አይቀር ማለት ነው።
እሺ ቆይ አቤልስ እስር ቤት ስትጠይቀው ስትሄድ ስለ እሷ አይጠይቅህም?
እንዴ ይጠይቀኛል ይጠይቀኛል። አይ ደህና ነች ደህና ነች፣ በቃ እኔ ያልኳትኝ በቃ የሆነ ለስራ ጉዳይ የሆነ ቦታ ወጥቶ ነው የሚሆነው እና በቃ ያሰበውን ያህል ሰርቶ ገንዘብ ሲያገኝ ይመለሳል፣ አይዞሽ እያልኳት ነው እያልኩ ነበር እሱንም ነግረው ይህን ስለው እሱም ደግሞ በጣም ደስተኛ ነው ማለት ይህንን መፍትሄ አላሰበውም ነበር እሱ። በቃ ወይ እስር ቤት መግባቴን ታቅ ይሆናል ወይ ደግሞ ሰው ሊነግራት ይችላል ወይ ደግሞ በቃ የሆነ ነገር እንደሆንኩኝ ወይ ሰው እንደመታኝ እንደገደለኝ ታስባለች እያለ እጅግ በጣም ይጨነቅ ነበረ እስር ቤት እንደገባ የተወሰኑ ወራቶችን አካባቢ። በኋላ ላይ ግን በቃ አይዞህ አታስብ፣ እኔ ለስራ ጉዳይ የሆነ ቦታ ሄዶ ያሰበውን ሰርቶ እስከሚመለስ ነው የሚሆነው እንጂ ሌላ ነገር አይሆንም እያልኩኝ እኔ እሷን እያጽናናዋት ነው እና ብዙም አትጨነቅ ምናምን ስለው እጅግ በጣም ይደሰት ነበረ።
እንግዲህ እሷም በእኔ ትደሰታለች። ያው እኔና እሱ መቼም ያው ጓደኛሞች ነን። እዛው እስር ቤት ሆኖም አይዞህ እለው ነበር፣ አበረታታው ነበረ። የእሷን ጉዳይ ደግሞ ምንም እንዳልሆነችና በቃ እኔ እየተንከባከብኳት እንደሆነ፣ የሚጎልባትን እየሞላው እንደሆነ ለሱ እስር ቤት ሆኖ መረጃዎቹን እሰጠው ነበረ። እና የተወሰነ ጊዜ እንደቆየ የሆነ ሰዓት ላይ በሌላ ቀን ሲሄድ የለም።
እስር ቤት?
ከእስር ቤት የለም።
እሺ።
ከዛ በኋላ እኔ እንጃ ወዴት እንደሄደ ራሱ ለእኔ ግራ ነው።
የት ሄደ ታዲያ? አልጠየቅም? ፖሊሶቹ ምናምን ገብተህ?
ፖሊሶቹ ምናምን ሳጠያይቅ ያው ሰዓቱ ስለደረሰ ወጧል ማለት በምህረት መሰለኝ። ቀነ ገደቡ ሊፈታ የተሰጠው ጊዜ ገና ነበረ እና እኔም ገና ነው ብዬ ቶሎ ቶሎም እየሄድኩም አላየውም ነበር። እኔም ስራ መስራት ስላለብኝ፣
Okay okay።
እሷንም ማገዝ ስላለብኝ፣ ያው በቃ ያው የሌላ ሰው ህይወትም ወደ ህይወቴ ስለመጣ፣ ያው ልጅቷም እንደነገርኩሽ ከኔ ውጭ የሚረዳት ሰው ስላልነበረ ረጅም ሰዓት ቆየት እያልኩ ነበረ እየሄድኩ ማየው። ከዛን ሲሄድ ጧል ምናምን ነገር አሉኝ።
እሺ።
እና ከዛ በኋላ ወዴት እንደሄደ እሱም ስልክም አልደወለልኝም። የት ይግባ የት ይሂድ ምን ይሁን ምን ይሁን ምንም የማውቀው ነገር የለም። አሁን እኮ አጠያይቄያለሁ በጓደኞቼም በጓደኞች ምናምን ብዙ ቦታ ስጠይቅ አየነው የሚለኝ ሰውም አልነበረም።
ልትፈልገው አልሞከርክም?
እና አይ እንግዲህ በራሱ ጊዜ ዋናው ከእስር ቤት መውጣቱ ነው። እንግዲህ በእኔ ቢጨክን ያው በሚወዳት በሚስቱ ላይጨክን ይችላል፣ የሆነ ሰዓት ይመጣል የሚለውን ነገር እኔም ተስፋ አድርጌ ብዙም እርቀት የሄደ አፈላለግ አልፈለግኩትም። መፈለጉን ፈልጌዋለሁኝ፣ ግን ደግሞ ምንድነው ብዙም አልተጨነቅኩም። እኔ እንደውም ደስ ያለኝ ወየው ምህረት ተደርጎለት መውጣቱ፣ በቃ ቢያንስ እንኳን እስር ቤት ውስጥ እንኳን እዛ ረጅም ዓመት አለመቆየቱ ጥሩ ነገር ስለነበረ መፈታቱ አስደስቶኛል። ግን ደግሞ እንደ ልብ ጓደኛ የሆነውን ነገር ለእኔ ማስረዳት ማሳወቅ መፈለግ ነበረበት። እና ከዛ በኋላ ከእስር ቤት እንደወጣ የት እንዳለ እኔ በግሌ ምንም አላወኩም። አሁን እኮ ተገናኘን አወራን ስትይኝ ለእኔ እንግዳ ነገር ሆኖብኝ ነው። እና ለእኔ እንግዳ ነገር ሆኖብኛል።
ግን ልጅ አለው?
እንዴ? አዎ፣ የሚገርምሽ ነገር የ3 አመት ልጅ አለው እና አዎ፣ እና ከተገናኙ እኮ ወደ 4 አመት ከ5 ወር አካባቢ ሆኗቸዋል።
የምርህን ነው?
እና እንደው አንቺ ልጅ ዛሬ ወደኋላ
እየመለስኩ ነው።
ነገር እያስጎለጎልሽኝ ነው እና አይጥ የደበቀችውን ሁሉ ካላወጣህ እያልሽ እኮ ነው። እንደው አስቸጋሪ ልጅ ነሽ
ከተገኘማ አይጥ የደበቀችው ቆንጆ ነው እኮ።
እኮ፣ የቤት ውስጥ የጓዳ ሁሉ እንዳወጣ ነው ዛሬ እያደረግሽኝ ያለሽው። እና ልክ እሱ እስር ቤት እያለ እሷ ወለደች እና ይህንን ጉዳይ ለእሷ አልነገርኩትም ነበር። ያልነገርኩበት ምክንያት ምንድን ነው? ሲወጣ ለእሱ surprise እንዲሆነው ብዬ ነው ምልሽ። ያው በአጋጣሚ እንግዲህ በተፈጠረው ነገር እስር ቤት ገብቷል። ያው ጉዳዩን መጥቀስ እዚህ ጋር አስፈላጊ ላይሆን ይችላል። እና ከዛ ሲወጣ እሱ surprise እንዲሆን ነበረ ልጅ እንደወለደ ልጅ እንዳለው ያልነገርኩትኝ። ያው መረገዙንም አያውቅም ነበር መሰለኝ እና እሱ ሲገባ በሰዓቱ እስር ቤት ያው በቃ ሲወጣ ለእሱ surprise ይሆነዋል ብዬ ደብቄዋል ነው፣ አልነገርኩትም። ሁለት ነገሮች ናቸው የተደበቁት እዚህ ጋር ገብቶሻል። ለእሷ እስር ቤት እንደሆነ አልነገርኳትም። እኔ እሷን ማጽናናው ቅድም እንደነገርኩሽ ያው ነገር መደጋገም ባይሆን በቃ የሆነ ነገር ሰርቶ ሳንቲም አፍርቶ ሊወጣ ሊመጣ ነው የሚሆነው እንጂ ምንም አይሆንም እያልኩ ነበረ ሰው አሻት የነበረው። እሱን ደግሞ ደህንነቷን ሲጠይቀኝ ደህና ነች፣ በቃ ተመችቷታል፣ የሚጎልባትን ነገርም እያገዝኳት ነው ምናምን ነገር እያልኩ ነበረ ለሱ የምነግረው የነበረው። እና ልጅ እንዳለው በፍጹም አልነገርኩትም። ያልነገርኩበት ምክንያት በቃ ከእስር ቤት ሲወጣ እሱ surprise ምልሽ አሁን ልጅ የሚባል ነገር አንቺ ከእስር ቤት ወጠሽ ልጅ ኑሮሽ ስታገኝ ስሜቱን አስቢው እንግዲህ ከምንም በላይ በጣም ያስደስታል።
በጣም በጣም
ተራ ነገር አይደለም። ያው ልጅ ደግሞ እንግዲህ ልጆች የፈጣሪ ስጦታዎች ናቸው አይደለም የሚባለው።
አዎ።
ያ ነገር እጅግ በጣም ወጦ surprise እንዲያደርገው ብዬ ስለፈለግኩኝ አልነገርኩትም። ግን እኔ ምን እንደሆነ አላቅም። ይኸው እንግዲህ ከተፈታ እንኳን ስንት ጊዜ ሆነው እስካሁን ድረስ ምንም እዚህ ቦታ አየሁትኝ የሚለኝ ሰው ራሱ የለም። ግን አንቺ ግን አይተሽዋል? እውነት ግን ደህና ነው? ግን እውነት እኔ ዛሬ በጣም ውስብስብና እንግዳ የሆነ ህልም የሚመስል እውነት እያወራሽኝ ነው ያለሽው ከምር።
አይ አግኝቼዋለሁ፣ አውርቼዋለሁ። ግን በጣም በሚያሳዝን ሁኔታ እሱ እንደዚህ አይደለም የሚያስበው። የሚገርምህ አቤል እያሰበ ያለው እናንተ cheat እንዳረጋችሁበት ነው።
ማ እኔ ጋር?
አዎ፣ አንተና ፍቅረኛው።
ኧረ በስመ አብ በይ። ኧረ እሱ እንደዚህ አያስብም በጭራሽ። እንደ እኔ በጣም የሚያምነኝ ጓደኛው እኮ ነኝ። በእኔ ላይ እኔን ጭራሽ እንደዛ ያስባል ብዬ ራሱ አይ እስኪ አረጋግጭ ራስሽን። ይሄንን ነገር እውነት ካንደበቱ መውጣቱን ራስሽን ጠይቂ።
አይ እኔ በጣም እርግጠኛ ነኝ። ያው ቅድም ጠዋት ነበር እሱን actually ያገኘሁትና ያለኝ ነገር ቢኖር እኔ ከእስር ቤት ተፈትቼ በደስታ ወደ ቤቴ ልሄድ ምናምን ነገር ስሞክር በጣም ማፈቅራትን ሴት በጣም ከምወደው የልቤ ከምለው ጓደኛዬ ጋር አገኘኋቸው እና ለዛም ነው ልጅ አለው ወይ ብዬ ጠየቅኩክ። ልጅ የለውም ወይ ማለት እሱ አሁን አቤል እያሰበ ያለው እናንተ እንደወለዳችሁ በላዩ ላይ cheat እንዳረጋችሁ ነው።
አረ ይቅር ይበለው። እንዲህ የምን cheat ነው? እኔ እኮ ሲጀመር እኮ እሷን የምንከባከባት ብቸኛ ስለሆነች በዙሪያ ማንም ሰው ስለሌለ ለሱ ስትል መስዋዕት ስለከፈለች ቢያንስ እንኳን በህይወቷ እንዳትከፋ ስለሚል እንጂ እኔ ይህንን ላደርገው አይደለም ላስበውም አይገባም። እንዴት እሱ እንደዚህ ያስባል? ይሆናል ብሎ እንኳን ቢያስብ ሁኔታውን በደንብ ከኛ ከራሴ ከሷ ማጣራት አለበት እንጂ እንዴት ገና አሁን ሰው ስለነገረው ብቻ ይህንን ነገር ውስጡ አምኖ ተቀብሎት እኛን በሌላ ነገር ማሰቡ ራሱ እንዲህ ሰው ማለት እንዲህ ስንት አይነት ሰው ነው ግን። እኔ እሱም ብዬ ባገዝኩኝ በረዳው እኔን ሌላ ችግር ውስጥ እንደዚህ እንዴት እንደ በስማ።
አይ ተረጋጋና እስቲ ታሪክ አንተም ተረጋጋና እንትን በል ማለት እኔ አሁን እያሰብኩ ያለሁት እኔ አሁን እንደ ስራዬ ከሆነ ለሰዎች መፍትሄ መስጠት ነው የኔ ስራ እና አንተም ሀቀኛ ነኝ እኔ እንደዚህ አይነት ነገር አላደርግም የምትል ከሆነ እሱንም ቀጥረዋለሁ፣ አንተም ናና ሁለታችሁንም ቀጥሬ ላገናኛችሁ።
እንዴ ደስ ይለኛል በጣም እንዴ እህቴ። ይሄማ በጣም እውነት ምን ልበልሽ፣ በቃ ምን አስበሽ ነው? በቃ ድንገት የሆነ የተወሳሰበ ችግርን መፍትሄ የሚያመጣ ሰው ተገንቶ እንደዚህ እንዳንቺ።
እንደዛ ከሆነ መልካም በቃ አሁን ግን ለመጨረሻ ጊዜ አንድ ጥያቄ እንድትተባበረኝ ልጠይቅህና ፍቅረኛው ስም ማን ነበር?
ተገንቶ። እሺ። የፍቅረኛው ስም ቅድስት ነው ስሟ።
እሺ፣ ቅድስት የት ነው የምትሰራው ወይ የት ነው የምትኖረው? ማለት እሷንም ማግኘት የምችልበት አጋጣሚ ባገኝና እሷንም እንደናንተ ባወራት ደስ ይለኛል።
ጥሩ ነው እምልሽ። አሁን ይሄ ጉዳይ ዙሮ ዙሮ ተያይዞ ሰንሰለት ሰርቶ የለ እኔ እና እሱ ብናወራም እኔ እሱን ለማሳመን ብሞክርም ስለማያምነኝ እሷ ደግሞ ጉዳዩን ያለውን ነገር የበለጠ ስታስረዳው ስለሚያምን በእኔና በእሷ መካከል ምንም አይነት እንትን የሆነ ግንኙነት ስለሌለን ያለውን ነገር እሷም ስለምታስረዳው የእሷ አድራሻ የት መሰለሽ? ወደ ሳር ቤት አካባቢ ነው የምትኖረው እና ስልኳን እሰጥሻለሁኝ። እንደውም
እሺ በቃ ስልኳን ትሰጠኝና አገኛታለሁ። እኔ አንዴ ልዝጋውና ፕሮግራሜን ከዛ በኋላ ስልኳን እቀበልሃለሁ።
እሺ ችግር የለውም።
እሺ በጣም ግን
Thank you በጣም እውነት እኔ እንደ ድንገት እኔ እንደውም
መስዋዕት አድርገህ ነው text ልታደርግልኝ ትችላለህ። አሁን
ዋናው ጉዳይ እኮ እኔ የምልሽ ነፃነቴን እንዲያውቅ ነው እሱ የምፈልገው።
እሱ እውነት ነው።
እኔም እኮ መስዋዕት ከፍያለሁ እኮ ለሱ ስል።
ትክክል ነህ።
አመሰግናለሁ።
ምንም ችግር እሺ
በይ ሰላም ዋይ። አንቺ የልጅ አዋቂ ነሽ።
ስልኳን ግን text አድርግልኝ።
እሺ፣ አሁን አደርግልሻለሁ።
እሺ እንግዲህ ተመልካቾቻችን ያው ከታሪክም አፍ የሰማነው ደግሞ የተለየ ቋንቋ ነው። ምን እንደሆነ አላውቅም። እኔ ራሴ በጣም ውዝግብግብ ብሎኛል። እኔ ታሪኩ በደንብ አልገባኝም። ወይ ደግሞ በገባኝ ልክ ከሆነ ያው አቤል cheat ተደርጎብኛል ነው የሚለው ታሪክ ደግሞ እኔ ተንከባከብኩለት እንጂ ምንም አላደረግኩም ነው የሚለው። ምን እንደሆነ አላውቅም። እስኪ ቢያስማማንን ደግሞ ሌላ ነገር እንፈልጋለን። ለዛሬ ግን ቀኑም እየመሸ ነው፣ ዝናቡም እየመጣ ነው። ቤክም በጣም አልፍቼዋለሁ፣ እኔም በጣም ደክሜያለሁ። ስለዛ ለዛሬ ይብቃል ማለት ያህል ይሄ ሁላ እርቦናል። በዚህ ላይ እንብላ። በቃ ለዛሬ የነበረን ፕሮግራማችን ይህን ይመስላል። እንግዲህ አዲስ ነገር ካለ ለእናንተ አሳውቃለሁ። ለዚህ YouTube channel ግን አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እንግዲህ እስከ ቀጣይ ቪዲዮአችን ወይም እስከ ቀጣይ ግንኙነታችን ቸር ሰንብቱ። ሰላም እንግዲህ ውድ የቻናላችን ቤተሰቦች በድጋሚ ያው ዛሬ በስቱዲዮ ተገኝቻለሁ። ትናንትና ውጪ ላይ አሰሳሰሳስ እያደረኩ ነበር የቆየሁትኝ እና ዛሬ ደግሞ በስቱዲዮ ተገኝቻለሁ። በስቱዲዮ የተገኘሁበትን ምክንያት ያው እንግዲህ ትናንትና በነበረን ቆይታ ወይም ደግሞ ትናንት ይሄንን ቪዲዮ ያላያችሁት ካላችሁ በዚህኛው ቪዲዮ ምክንያት የተጠራች አንድ ሴት ነበረች። ያችንን ሴት በፍለጋ አግኝተናታል። ያው ብዙ ፈቃደኛ አልነበረችም ለመምጣት፣ ግን በስተመጨረሻ ተስማምታ መጥታለች። እስቲ ከእሷ ደግሞ ያለውን ነገር እንሰማለን። ቅድስት ትባላለች። እንግዲህ ያው እሷም ራሷን ታስታውቀናለች ብዬ ተስፋ አደርጋለሁ።
እስቲ ከሰው ጋር ቆይታ እናደርጋለን። ከዚ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። አብራችን ቆዩ። እንኳን ደህና መጣሽ። እንግዲህ ያው በግድ ነው የመጣሽው።
እንኳን ደህና ቆየሽ። አዎ፣ ማለት ስራም ስለነበረብኝ ለዛ ነው።
ይገባኛል። ትክክልም ነሽ። ማለት ያው በወቅቱ የጠየኩበትን መንገድ አግባብ ያለው አይመስለኝም።
ግን በሰላም ነው።
አዎ በሰላም ነው። ምን ፈርተሽ ነው
በጣም አይ በጣም ተከራክረን ነበረ እና ምን ቢሆን ነው ምናምን እያልኩ ነበር እኔ ራሱ።
አልመጣም እመጣለሁ፣ ትመጫለሽ፣ አልመጣም፣ ትመጫለሽ፣ አልመጣም ስንባባል ነበር። ግን sorry፣ ለዛም ያው ዛሬም ከስራ አስተጓጉዬሻለሁ። በጣም ይቅርታ።
ችግር የለም።
እሺ ቅድስት፣ እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆየሽ።
እንግዲህ ራስሽን ወይ አስተዋውቂልኝ።
ያው ቅድስት እባላለሁ።
ከዛ ውጭ
ከዚህ ውጭ ምን ልበል?
እሺ ቅድስት፣ ስለ አንድ ጉዳይ እንድናወራ ነበር ስቱዲዮ ድረስ የጠራሁሽ እና
ስለምን ጉዳይ ይቻላል?
እሺ አሁን ፈቃደኛ እየሆንሽልኝ መጣሽ ማለት ነው። ደስ የሚለው ነገር እሱ ነው። እሺ እንድናወራበት የፈለኩት አቤል የሚባል ሰው አታውቂም ወይም ታውቂያለሽ?
አቤል ማለት?
እሺ አቤል ወይም ደግሞ ታሪኩ።
ስለዚህ ነው የምታወሪኝ?
አዎ ማለት የነበረውን condition ምናምን ምናምን ሰምቻለሁ፣ ሁሉን ነገር አውቃለሁ። እና ከአንቺ ጋር ደግሞ ያለውን አንዳንድ ነገሮች ለማጣራት ነበር እዚህ ድረስ የጠራሁሽ።
አልገባኝም። ቆይ አንቺ ማነሽ?
እሺ ማንሽ ለሚለው ጥያቄ እኔ አንድ መልስ ልመልስልሽ እና እኔ ቤዛ እባላለሁ። የምሰራው በመፍትሄ ዩቲዩብ ቻናል ላይ ነው እና መፍትሄ ዩቲዩብ ቻናል ደግሞ ከዚህ በፊት አይተሽ ካላወቅሽ ነው እንጂ አሁን ላይ በጣም ታዋቂ ነው። እኛ ሁልጊዜም እንደምንለው ችግር መፍታት ነው ስራችን፣ ወይም ደግሞ አንድ ነገር ሲፈጠር ያን ነገር መፍትሄ መፈለግ ነው የኛ ስራና አሁንም አንድ መፍትሄ የምፈልግለት ጉዳይ አጋጥሞኝ ነበር ወደ አንቺ የመጣሁትኝ እና ያው ትናንትና ተከራክረናል በጣም።
ይቅርታ፣ እኔ እንደዚህ መሆኑን ባውቅ ኖሮ አልመጣም ነበረ። ሲጀመር ስለ አቤል ማውራት አልፈልግም።
እሺ ይገባኛል ቅድስት፣ ይገባኛል። ማውራት አትፈልጊም፣ ግን እንዴት ያለ ሁኔታ ልበልሽ፣ አንዳንዴ ማውራት ማትፈልጊያቸውን ነገሮች እንድታወሪ የሚያስገድዱሽ ደግሞ ነገሮች አሉ።
አልገባኝም። ለምሳሌ ምን ሊኖር ይችላል?
እሺ አንቺ አሁን ማውራት አትፈልጊም ማለት እኔ አሁን አንድ ነገር ብነግርሽ ግን ሁሉንም ነገር ትናገሪያለሽ ማለት ነው።
ሴትዮ አፍጥኙ፣ የምታወሪኝ ነገር ካለ አፍጥኙ። ሲጀመር እኔ ስለ አቤል ማውራት አልፈልግም ብዬሻለሁ።
እሺ ይገባኛል።
ሌላ የምትይው ነገር አለሽ?
እሺ በጣም ጥሩ። እሺ አንቺ ከታሪኩ ጋር cheat አድርገሽበታል?
ጭራሽ።
አይሻልም? አሁን ማውራት እንደማትፈልጊ ማውራት ትፈልጊያለሽ አትፈልጊም? እሺ
ምን እያልሽ ነው?
እኔ አይደለሁም ያልኩት።
ታልካሽ ነው እንዴ? ቆይ።
እኔ ማንም አላከኝም። ይኸውልሽ ቅድስት፣ አንቺ ድረስ የመጣሁት እኮ ራሴ ፈልጌ ነው። በሁለቱም side ያለውን ነገር አዳምጫለሁ። አቤልንም አግኝቼዋለሁ፣ ታሪኩንም አግኝቻለሁ። ሁለቱም side ላይ ያለውን ነገር አዳምጫለሁ። ከሁለቱ side ደግሞ በዘለለ አንቺ ላይ ያለውን ነገር ለመስማት ነው እዚህ ድረስ እንድትመጪ የሚያደረግኩሽ። ትናንትም የተጣላንበት ምክንያት ይሄ ነበር። አንቺ ማውራት ማትፈልጊው ጉዳይ ቢኖር ስለ አቤል ነው። አይ ነው ግን አሁን ላይ ያለው ነገር እንድታወሪ ያደርግሻል። እኔ ደግሞ በእንደዚህ አይነት መንገድ ልነግርሽ አልፈልግም ነበር።
በጣም ይገርማል። ጭራሽ ብላችሁ ብላችሁ cheat።
እሺ አሁን ቅድስት እናውራና እስቲ ከመጥፎ እንጀምረው፣ ከጥሩ እንጀምርና ወደ መጥፎ እንሄዳለን። ከአቤል ጋር እንዴት ተዋወቃችሁ?
ከአቤል ጋር ስለሱ ማውራት አልፈልግም ባይገርምሽ ማለት ግን
ይገባኛል። ይገባኛል።
በጣም ታሪኩ ረጅም ነው።
እስኪ ከረጅሙ እንግዲህ አጠር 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 አድርገሽ ቀመመሽ።
ማለት እሱም በመርሳት ላይ ነበረ ያለሁትኝ ማለት ግን ያው እኔ ከቤተሰቦቼ ጋር ነው የምኖረው። ገባሽ? ቤተሰቦቼ ለእኔ ያላቸው
ከእነሱ ጋር ነው የምትኖሪው? ጋር ይቅርታ በመሀል
አይደለም በሰዓቱ ያው ከአቤል ጋር በነበረን ግንኙነት ማለት እና ከቤተሰቦቼ ጋር ነው ነበረ የምኖረው። ያው ቤተሰቦቼ ለእኔ በቃ በጣም ይሳሱልኛል፣ በጣም ነው የሚወዱኝ። ዛሬ እንደዚህ ኮተታም ሆኜ ስታይኝ ድሮ እንደዚህ አልነበርኩም።
By the way ኮተታም ነሽም አላልኩም።
ይገባኛል።
አለባበስ ደግሞ የሰው ልጅ አይገልጸውም አይደል እንዴ?
ማለት ካለን እንትን አንጻር ነው እየነገርኩሽ ያለሁትኝ ማለት ኢኮኖሚ አንጻር። ያው ቤተሰቦቼ ለእኔ ያላቸው አስተሳሰብ በጣም ትልቅ ደረጃ እንድደርስ፣ ስራዬን፣ ትምህርቴን እንድማር፣ ከዚ የተሻለ ስራ እንድሰራ ምናምን ነበረ። ግን በመሀል አቤልን አወቅኩት እና በቃ ከአቤል ጋር ብዙ የፍቅር ህይወት እንዲኖረኝ በጣም እፈልግ ነበረ። ይሄን ግን ቤተሰቦቼ ሊቀበሉት አልቻሉም።
Okay፣ አንቺ ነግረሻቸው ነው?
ያው ነግሬያቸውም ሳይሆን በሚፈጠረው ነገር ያውቃሉ። ገባሽ? ሰውም ይነግራቸዋል፣ የኔም አኳን ይነግራቸዋል። ገባሽ? እኔ እሱን ስል በዛ ላይ የእሱ ደግሞ ትንሽ እንትናቸው እንትን ያለ ነው፣ ገቢያቸው ትንሽ የወረደ ነው እና ከዛም አንጻር ምናምን አይሆንሽም ተዩ ይሉኝ ነበረ። እኔ ግን የዛኔ ፍቅር አውሮኝ ነበር እና ቤተሰቦቼን አልሰማ ብዬ እንደዛ የሆኑልኝ የነበሩ ቤተሰቦች ራሱ በሱ ምክንያት አጥቻቸዋለሁ ዛሬ ማለት። እና በቃ የዛኔ እሱን ወደድኩትኝ፣ አፈቀርኩት። ያው እሱም ያፈቅረኝ ነበር ልበል እንጂ ዛሬ ነው ያልኩት ነው። እና መጨረሻ ላይ ከእሱ ጋር እንዳልሆን በጣም challenge ሲያደርግብኝ ይዞኝ እንዲጠፋ አደረግኩትኝ።
አንቺ ነሽ ይዘኝ ጥፋ ያልሽው?
አዎ፣ ምክንያቱም ከእሱ ጋር መኖር እፈልጋለሁ። እዚሁ ከቤተሰቦቼ አቅራቢያ ስኖር ግን መኖር አልቻልኩም። እሱን ራሱ ለማግኘት በጣም እቸገር ነበረ እና በሰዓቱ በቃ ይዞኝ ጥፋ ምናምን አልኩትኝ። አዲስ አበባ አቅራቢያ ነበረ፣ የሆነ ጠረፍ ላይ ምናምን አለ አይደለ? እንደዛ ነበረ። ወረዛ ምናምን ሄደን መኖር ጀመርን። እና በቃ የዛኔ ከእሱ ጋር በመሆኔ በጣም ደስተኛ ነበርኩኝ። በጣም ማለት ከምነግርሽ በላይ። ግን ቤተሰቦቼ ራሱ ብዙም ትዝ አይሉኝም ነበር በዛን ሰዓት ማለት። እና ከእሱ ጋር እያኖረን እዛ ባይገርምሽ ስራ ሰርቼ አላውቅም። ስራ ምን እንደሆነ ራሱ አላውቅም። የሆነ ተቀጥሮ ምናምን ደሞዝ የሚባለው ነገር አላውቅም ጭራሽ ማለት አስቤውም አላውቅም ምናምን። እዛ ተከራይተን እያኖርን እሱ ነበረ ሰርቶ የሚመጣው፣ እኔ ቤት ውስጥ ነኝ።
ለመስራት ታዲያ እንትን አትይም ነበር ማለት መስራት እፈልጋለሁ ምናምን አትይም ነበር?
ማለት እኔ አስተዳደጊ በቃ እንዲህ ልበልሽ፣ እንደዚህ ስራ ምናምን የሚባለው ነገር አላውቅም። So ለመስራትም ራሱ ፍላጎቱ አልነበረኝ። ምክንያቱም የሆነ ስራ ለመስራት የሆነ ነገር ማወቅ አለብሽ። እኔ እሱን አላውቀውም ጭራሽ ስራው ማለት
በጣም ከባድ ነው።
አዎ ከባድ ነው። እና በሰዓቱ እየሰራ እሱ ይመጣ ነበረ እና በመሀል ያው ወጥቶ ቀረ በዛው ማለት ለዛውም በማታ ጥሎኝ የሄደው አስቢው። እኔ ከቤተሰቦቼ ወጥቼ አላቅ፣ ሰርቼ ራሱ እንዳልበላ ስራም እንደሆነ አላቅ፣ ስለ ስራ አላቅ። ከእሱ ጋር ለ3 ዓመት ያህል ኖሬያለሁ። ያንቺን 3 ዓመት ግን እንዴት እንዳሳለፍኳት እኔ ነኝ የማውቀው። ረሃብ ምን እንደሆነ አላውቅም። ምን ማለት ስሜቱን አላውቀውም ነበረ። በጣም ተጎሳቁዬ ተርቤ የምበላው ነገር አጥቼ የምጠጣው አጥቼ በእውነት ነው የምልሽ። ያቺን የምታህል ቤት ላይ ማለት አስቢው። እኔ ከቤተሰቦቼ ጋር የነበረኝ ህይወት ምን አይነት ህይወት እንደሆነ አታውቂውም። የኔ የብቻዬ ክላሴ ራሱ ምን እንደሚያክል ግን የእሱን ሩብ ሽንት ቤት የሚያህል ቤት ውስጥ ነው ከእሱ ጋር ያሳለፍኩት። የዝናብ ውሃ ጠጥቻለሁ። የዝናብ ውሃ ማለት እኔ በጣም የሚያሳዝን ነገር ነው። እሱ ግን ዛሬ ላይ ምንም ሳይመስለው ምንም የማላቅ ልጅ ከልጅ ጋር ጥሎኝ ሄደ።
ከባድ ነው።
ቢያንስ እንኳን ደህና ነሽ ወይ ማለት አለ።
ዛሬ ግን ስለ አቤል ምናምን ትኛለሽ አንቺ። ቆይ አንቺስ ማንሽ? ምን አገባኝ ስለ አቤል። ሁላችሁም ገደል ልገቡ ትችላላችሁ፣ አይመለከተኝም። ዛሬ ደግሞ መታችሁ ህይወቴን ልታመሰቃቅሉ አትሞክሩ።
ይገባኛል እኮ።
ቢገባሽ ኖሮ እንደዚህ አታወሪኝም ነበረ።
እሺ፣ አንዳንዴ አንዳንድ ነገሮችን ለማስተካከል እኮ የግድ ይወራላል። አሁን ቅድም
ምንም የሚስተካከል ነገር የለም። ምንም የሚስተካከል ነገር የለም። የድሮ ህይወቴ ልትመልሽልኝ ትችያለሽ ወይስ አቤል ሊመልስልኝ ይችላል?
እሱማ እውነትሽን ነው እኮ፣ በአንቺ በኩል ያለውን ነገር ለማዳመጥ እኮ ነው ዛሬ የመጣሁት። እስኪ እንትን መበሳጨትሽን ታዩና ልጅሽ እንዴት ናት ታዲያ?
ደህና ናት። እኔ እያለሁ ምን ትሆናለች?
እሺ፣ አሁን ምን ላይ ነው ያለሽው?
እግዚአብሔር ይመስገን በጣም ደህና ነኝ። አሁን ራሴን በራሴ ለመቆም እየሞከርኩኝ ነው። ደግሞም ቆሜያለሁ።
ቆይ ግን ከዛ ሰዓት በኋላ ምንም በቃ ወደ ቤተሰቦችሽም የሚሄድ እቅድ አልነበረሽም?
አልነበረኝም።
ማለቴ ያው ጥፋት እናጠፋለን ብዙዎቻችን፣ ልጆች ስትሆኚ ደግሞ ታጠፊያለሽ። ግን ያው ይቅርታን ጠይቆ ወደ ቤት መመለሱ የተሻለ አልነበረም?
እሱ ልክ ነሽ። ግን እንደዚህ አይነት አስነዋሪ ስራ ሰርቼ እንዴት እንደዛን አስባለሁ? እንዴት ገባሽ? እዚች ጋ ብቻዬን እንኳን ብሆን ልጃቸው ነኝ። ገባሽ? ለእኔ መሆን የማያቅታቸው አይደለም። እንኳን ለእኔ ለማንም የሚሆኑ ቤተሰቦች ነው ያሉኝ። ግን የእሱን ልጅ ይዣለሁ። ገባሽ? የማይፈልጉት
ፈርተሽ ነው እንጂ ሄደሽ አልሞከርሽም አይደል?
አልሞከርኩም። ጀመር አላሰብኩትም።
በጣም ከባድ ነው። እሺ፣ ከዛ በኋላ ታዲያ ያለው ህይወትሽ እንዴት እየሄደልሽ ነው?
አሪፍ ነው፣ እንደነገርኩሽ አሪፍ ነው በጣም፣ ገባሽ? ዛሬ ያው ስራ እየሰራሁኝ እያኖርኩ ነው። እግዚአብሔር ይመስገን ታሪክን ሰጥቶኛል። እሱ ከጎን ያለ ቢያንስ ነገሮችን ረስቼ የተሻለ ነገር እንዳስብ አድርጎኛል። አሁን ግን ከጨረስሽ መሄድ እችላለሁ።
እሺ ትሄጃለሽ። ቆይ አንዴ ትሄጃለሽ። ቤክ እንግዳ አለ ነው። እስኪ አንድ እንግዳ እናስገባና
ስለዚህ እኔ ልሂድ።
አይ ቆይ ተረጋጊ እንጂ ለምንድን ነው የምትቸኩይው?
እሺ ቀጥይ። ማለት እንግዳውን እኔን የማይመለከት ነገር ከሆነ ብሄድ።
እንዴ እንግዳው አንቺ የማይመለከት ቢሆን እኔ አላስወጣሽ።
እሺ።
ግን በጣም ትቆጫለሽ ቅድስት።
ማለት የመጣውበት ነገር እና እየሆነ ያለውን ነገር ነው ሊያስቆጣኝ የቻለው።